ኢትዮጵያዊነት በእያንዳንዱ ኢትዮጵያዊ ልብ ላይ በጽኑ የታተመ የቃል ኪዳን ርስት፣ ልዩ የሀገር ፍቅር ስሜት፣ የሀቅ የፍትህና የአንድነት መንፈስ፣ የጀግንነትና የድል መጸነሻ ማዕፀን፣ የነጻነትና የአትንኩኝ ባይነት ተምሳሌትነት ነው። በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል የዘንድሮው የሰንደቅ ዓላማ ቀን በዓል በደቡብ ክልል በደማቅ ሁኔታ ተከብሯል። በበዓሉ ላይ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳ፣ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎችና የምክር ቤቱ ሰራተኞች እንዲሁም የደቡብ ክልል ፖሊስና የልዩ ኃይል አባላት ታድመዋል። በበዓሉ ላይ ተገኝተው መልእክት ያስተላለፉት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎ ሰንደቅ ዓላማ የአንድ ሀገር ዜጎች ሀገራዊ ፍቅርና ብሔራዊ ስሜት የሚገለጽበት ልዩ ምልክት መሆኑን አስረድተዋል። በዓሉ የሀገር አንድነት ከምንጊዜውም በላይ ደምቆ የታየበት ነውም ብለዋል።
የአንድ ሀገር ዜጎች ሀገራዊ ፍቅርና ብሔራዊ ስሜት የሚገለጽበት፣ ታሪካዊ ትስስርና ስነ ልቦና አንድነት የሚንጸባረቅበት የሀገር አንድነት ህብረት አርማ ምልክት ነው። በመሆኑም ብሔራዊ የሰንደቅ ዓላማ ቀን በተሻሻለው የኢፌድሪ የሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 ዓ.ም አንቀጽ 3 መሰረት በየዓመቱ ጥቅምት ወር በገባ መጀመሪያ ሳምንት ሰኞ እንደሚከበር ተደንግጓል። በዚሁ መሰረት ባለፉት 13 ዓመታት በተለያዩ መልኩ እየተከበረ ሲሆን እነሆ ለ14ኛ ጊዜ ድጋሚ ዘንድሮ በአዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማ ከፍታ በሚል መሪ ቃል እየተከበረ ይገኛል።
ለሀገር ክብር ሲሉ በዱር በገደሉ በጀግንነት ጠላትን የተዋደቁ፣ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ እንዲሁም ውድ ሕይወታቸውን ሰውተው ሰንደቅ ዓላማን ከፍ እንድትል ያደረጉ ጀግኖች ክብር እንደሚገባቸው በፕሮግራሙ ተገልጿል። አስተያየታቸውን ለጣቢያችን የሰጡ የበዓሉ ታዳሚዎችም ሰንደቅ ዓላማ የሀገር ኩራት፣ የሕዝብ አንድነትና የአብሮ መኖር ምልክት እንደሆነ ገልጸዋል።
ሰንደቅ ዓላማ ከሌለ እኛ ማንን ማንም አይደለንም እኮ። የሀገር የሉዓላዊነታችንም መለኪያ ስለሆነ ህዝቡ አገሩንም ሰንደቅ ዓላማውንም እንዲያከብር ነው የምፈልገው።
በጣም ዝቅ ብለን ክብር የምንሰጥበት ሰንደቅ ዓላማችን ነውና አሁንም ለቀጣይም ለወደፊቱም ያለን ክብር ለሰንደቅ ዓላማ ዘብ የምንቆምበት ይሆናል ብዬ ነው የምናገረው።
ሰንደቅ ዓላማ ለኔ የሀገር ኩራት፣ የህዝብ አንድነት እና ደግሞ የአብሮ መኖር ምልክት ናት።
ለሀገርና ለህዝብ ብዙ ዓመት ነው ስታገል የቆየሁት። ስለዚህ ለሀገር ያለኝ ክብር በጣም የላቀ ክብር አለኝ።
ሰንደቅ ዓላማን ማክበር ሀገርን ማክበር ራስን የማክበር ያህል ማለት ነው። ሰንደቅ ዓላማ ላይ ያለ ንቀትና መዋረድ ራስን መጣል ነው። ከዚህ የተነሳ ለሰንደቅ ዓላማ መሰጠት ያለበት ክብር ህገ መንግስቱ ላይ በተቀመጠው መሰረትና ስለ ሰንደቅ ዓላማ ደግሞ ካለን እምነትና መነሻ የተነሳ ነው። ስለዚህ ሰንደቅ ዓላማ ሁሌም በጦር ሜዳም ቢሆን በድል በስፖርት ሜዳውም ላይ ያየን እንደሆነ አትሌቶቻችን ድል አድርገው ሲገቡ ከፍ ብሎ የሚውለበለበው ሰንደቅ ዓላማ ነው። ሰንደቅ ዓላማችን ባለበት ስፍራ ላይ ሁሉ እኛ አለን ማለት ነው።